እርግጠኛ ነሽ?
አዎ።
አውጭና ካለ አንብቢልን፣ ከሌለ እኔ ላውጣልሽና እስኪ ይህን አንብቢው። ይሄ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራዕይ ድረስ ይታይሻል። ኦሪት ዘዳግም እዚህ ጋር፣ ኦሪት ዘዳግም ይሄ ይታይሻል።
ኦሪት ዘዳግም፣ አዎ፣ ኦሪት ዘዳግም አሁን እዚህ ላይ አለ። ለምሳሌ አሁን የመጽሐፍ ቅዱሱና የስልኩ ለምን ተለያየ?
እኔ አላውቅም። እስኪ ለማንኛውም አይለያይም፣ እናየዋለን። ያን ኦሪት ዘዳግም ምዕራፍ 23 ከቁጥር 1 ጀምሮ ምን ይላል? እስኪ አንብቢው።
አሁን መጽሐፉን አወርደዋለሁ በደቂቃ ውስጥ ማለት ነው። ችግር የለብኝም።
ከእሱ አንብበሽ ታነቢያለሽ አውርደሽ?
አዎ፣ ችግር የለውም፣ አነባለሁ።
እሺ እንግዲያውስ
የስቶር አዱ 81 መንገድ ተለያዩ። አሁን እዚህ ጋር እግዚአብሔር ጉባኤ የሚለየው ሁኔታው ይላል። ፍሬ ዝሩ የተቀመጠበት አባል
ፍሬ ዝሩ ሳይሆን ፍሬ ዘሩ።
ፍሬ ዝሩ የተቀጠቀጠ ፍሬ ዘሩ ፍሬ ዘሩ ፍሬ ዘሩ
ዝሩ ሳይሆን ዝሩ ሳይሆን የተቀጠቀጠበት
የተቀጠቀጠ አባል ዝሩ የተቆረጠ አባላዘሩ የተቆረጠ ወደ እግዚአብሔር ቤት።
አባላ ዘሩ ፍሬ ዘሩ ምንድን ማለት ነው እንደሆን ገብቶሻል?
ፍሬ ዘሩ ምንድን ነው?
እሺ ወረደልሽ እሱ application ኑ ጋር?
Application ኑም ወርዶልኛል፣ ግን እዚህኛው ላይም አለ ግን።
እስኪ እንትን በይው፣ እሱን አውርጅና ክፈችው እስኪ ኦሪት ዘዳግም ምዕራፍ 23።
አሁን ቡና ልታስጠላኝ ብቻ እንዳልሆን ማለት ነው። ኦሪት
ኦሪት ዘዳግም ምዕራፍ 23 ቁጥር 1።
ወይኔ ጉዴ!
ወረደልሽ? እስኪ ክፈችው።
አዎ። በስመ አብ ወልድ ቁላው
አዎ፣ ምንድን ያልሽው?
አረ በስመ አብ፣ ይሄ በጣም እንዴ shame የሚያስይዝ ቋላ እንደ አንተ ምን ሆነህ ነው?
ምንድን ነው የከፈትሽው? መጽሐፍ ቅዱስ ነው ወይስ ምንድን ነው?
ማርያም መጽሐፍ ቅዱስ ነው የከፈትኩት። ይኸው ምዕራፍ ዘዳግም ምዕራፍ 23 ማለት ነው። እመቤቴን ይኸው።
እሺ ምን ይላል?
ኧረ ይሄ እኔ አንዴ አላነበውም።
እንዴ ያነበብሽው ጋር እኮ አንድ ነው። ያ ፍሬ ዘሩ ማለት እኮ እሱ ማለት ነው። የወንድ ፍሬ ዘር
እሺ እና ታዲያ የተቀጠቀጠው አለ እንትን እዚህ ጋር እኮ ብልቱ የተቆረጠ ነው የሚለው ምንድን ነው?
እኮ ታዲያ ብልቱ የተቆረጠ ወደ እግዚአብሔር ጉባኤ አይግባ ይላል።
ወደ እግዚአብሔር ጉባኤ አይግባ፣ ዲቃላ ወደ እግዚአብሔር ቤት ጉባኤ አይገባም። እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይገባም። ከግብፅ በወጣ ጊዜ እንጀራ እና ውሃ ይዞ የመንገድ ላይ አልተቀበላቸውም።
አሁን እዚህ ጋር ምንድን ኦሪት ዘዳግም ምዕራፍ 23 ቁጥር 1 ምንድን ነው የሚያመለክተው? ምኑ የተቀጠቀጠ ይላል?
እና የተወቀጠ ቡና ነው።
ምኑ የተቀጠቀጠ ነው የሚለው? ድምፅሽን ከፍ አድርገን። ምኑ
እኔ ያለውም እንዴ የተቀጠቀጠ ብልቱ የተቆረጠ ይላል። እና ለምንድን ነው
መጀመሪያ ያለችው ቃል?
እኔ መጀመሪያውንም አለውም።
አትዩም? ለምን የአምላክ ቃል አይደል እንዴ? የአምላክ ቃል ነው አይደለም?
ይሄ አምላክ ቃል ነው እንዴ? አንተ እንዴ ስታስበው እስቲ ያው ምን እንደሚል።
ያኛው እኮ ጋር አንድ ነው። ይኸውልሽ ፍሬ ዘር ማለት እኮ ያው እኮ እሱ ራሱ ማለት ነው። አልገባሽም? እንዴ ነው?
No, never። ያው እስቲ ምን እንደሚል ያው ይታያል።
እሺ ምንድን ነው የሚለው? ምን ይላል?
አንተ ከነጭራሹ አሁን እዚህ ጋር እዛ ጋር።
እሺ ችግር የለውም፣ ችግር የለውም። በቃ እሺ። ለማንኛውም ያ እንትኑ የተቀጠቀጠ ሰው ወደ እግዚአብሔር ጉባኤ አይግባ ይላል። ሕፃኑ ልጅ ሳያውቅ ተቀጥቅጦበት እስከሆነ ለምንድን ነው አምላክ እንዳይገባ ወደ ጉባኤ ብሎ ይከለክላቸዋል? ሲቀጥል ዲቃላ ወደ እግዚአብሔር ጉባኤ አይግባ ይላል። ለምን? ሕፃኑ ልጅ ምን አጠፋ? ሰዎች ዝሙት ሰርተው ስለወለዱት ሕፃኑ ልጅ ቅጣት የሚያርድበት ወደ ጉባኤ እንዳይገቡ የሚለው አምላክ ለምንድን ነው? ትክክል ነው ብለሽ፣ ፍትህ ነው ብለሽ ታምኛለሽ? ሕፃን ልጅ ምንም ያጠፋው ነገር የለም። ቅጣቱን ከቀጣ እነዚያ ዝሙትን የሰሩ ሰዎች ላይ ይፈርድባቸዋል። ሕፃኑ ልጅ ግን ምንም ጥፋት የለውም።
በነገራችን ላይ ዝሙት የተከለከለ
የተከለከለ ነው እኮ። ስለዚህ ዝሙት የሰሩ ሰዎች ላይ ነው ፍርድ መፍረድ አለበት አይደለ? እውነተኛ አምላክ ከሆነ። ከኔ ጋር ሁኚ፣ ትኩረት እንዳይዘርግሽ።
አይ፣ እኔማ ከአንተ ጋር ነኝ፣ ግን ለምንድን ነው ይሄ የተባለው? ለምሳሌ እኔ ልጠይቅህ፣ አብራራልኛ። ይሄ የተባለበትን ምክንያት አንተ በተረዳኸው መልኩ አስረዳኝ ለእኔ ማለት ነው።
እሱ መጽሐፍ አንቺ ነው፣ አንቺ ነሽ የምታስረጂው። እኔ አላምንበትም፣ አንቺም ስለምታምኝበት አንቺ ነሽ የምታስረጂው። እኔ እጠይቅሻለሁ። ስለዚህ ይህን ቃል አሁን አንቺ አላነበውም በፍጹም አልሽኝ። ለምን ስልሽ እኔ አላነብም አልሽ። ገብቶሻል አይደለ? የአምላክ ቃል አያሳፍርም። እውነት ከሆነ እኔ የትኛውንም የመጽሐፌን እንትን አንብብ ብትይኝ አነብልሻለሁ፣ በኩራት ማለት በደስታ።
አሁን አንተ ኦሪት ዘዳግም ያልከው አሁንና አንተ አሁን እዚህ ጋር ጥፋቱ፣ ስለዚህ አሁን ከእምነት ጋር ያገናኘዋል እና ከዚህ ጋር ከምን ጋር ያገናኘዋል ብለህ ነው አሁን አንተ እንደምትለው ማለት ነው። ለምን?
ማለት
ለምን?
ያሳፍራል? የመጀመሪያው ጥያቄ ቅድም አንቺን ይሄን ቃል አላነብም አልሽ። የመጀመሪያው
እኔ ስልክ አይ እዛ ጋ ያለውና እዚህ ጋ ያለው፣ ለምሳሌ አሁን እዚህ ጋር የሚኖረው ከእግዚአብሔር ጉባኤ የሚለየው ሁኔታ ፍሬ ዝሩ፣ የተቀጠቀጠውን አባል ዝሩ።